አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
ولما قسا قلبي وضاقت مذاهبي جعلت رجائي دون عفوك سلما، تعاظمني ذنبي فلما قرنته بعفوك ربي كان عفوك أعظما، فما زلت ذا عفو عن الذنب لم تزل تجود وتعفو منة وتكرما። ውድና የተከበራችሁ የሐበሻ እስላማዊ ሬዲዮ አድማጮቻችን እንደምንሰነበታችሁ። እነሆ በዛሬው ፕሮግራማችን በምዕራፍ 2 ክፍል 29ኛው ሳምንታዊ የሐበሻ እስላማዊ ሬዲዮ ልዩ ፕሮግራማችን ወደ እናንተ መጥተናል። ሳምንታችን ሞቅ ደመቅ ያለ በጣም ብዙ ኸይር ስራዎችን የሰራንበት እንደሚሆን ምንም ጥርጥር የለንም። ኢንሻአላሁ ተዓላ መጥፎ ነገሮች ውስጥ የገባን ካለንም ወደ አላሁ ስብሓነሁ ወተዓላ መመለስ ተውበት ማድረግ አለብን እያልን ይህንን ፕሮግራም ሞቅ ደመቅ አድርገን ወደ እናንተ የምናደርሰው እኔ ወንድማችሁ ኻሊድ አብዱራህማን ከወንድሜ ሙሐመድ ነጂብ ጋር በጋራ በመሆን ነው። እንደተለመደው ሞቅ ደመቅ ያለ እናንተ ነቃ የሚያደርግ ነሽዳ ጋብዘናችሁ የምንመለስ ይሆናል። አብራችሁን ቆዩ።
اللهم صل على محمد نبي زيني نبي زيني يا قرة العين. اللهم صل على محمد نبي زيني نبي زيني يا قرة العين. اللهم صل على محمد نبي زيني نبي زيني. ነስላ ወድሰው በምናቀዋፈ የጠይባ ሙሽራ የጠይባን ሸሪፍ ቀልባችን አነዛ መደዱን ሊጎርፍ ልወዝወዘው እንጂ እንደምንረፍ ያን ይወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተ ላይኔ። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ያ ቁረተ ላይኔ። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ። አጀበ ነሲላ ነሳሳው ያንን አይነ ኩሌ የነተምራ ወንድም የአሚናን ጃለሌ የሪዷን ሚዜ ሊማን ከለሌ ሸውቅ እንኳን በጋሻ ይዋጋል በጅሌ የመውደዱ ዘማች ተጓዛሉ ባይኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተ ላይኔ። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ያ ቁረተ ላይኔ። اللهم صل على محمد ጌታው ቀልቤን በሰለለው ማዶ ተሻገረ ወንጀሌን ቤለንጂን እየገረገረ ነፍስያና ዋን እያደናገረ የሸውቁ ሆለታ ይዞ እያሰከረ ብትደርሱልኝ እንጂ ያጀደል ሁሰይኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተ ላይኔ። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ያ ቁረተ ላይኔ። اللهم صل على محمد ነቢ ዘይኔ። ውዱ ናፋቆቹን ያንገበገበው ለሱ ነው ቀልባችን የሚገገበው ጀማሉ በሆዴን አዲስ ያበበው ሐድራውን ዛታችን መቼ ጠገበው ሒርዜ መድኃኒቴ ማረፊያ ነው ላይኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተ ላይኔ። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ያ ቁረተ ላይኔ። اللهم صل على محمد ነቢ ዘይኔ። ያ አላህ በንጉስ ያ አላህ ፊት ወደዴ ነረየት ይገኛል እንደ ሙሐመድ ወዳጅ የሚረዳውን ሲገቡ በላህዲ ገልበት ገልበት አለ ጀማሉ በሆዴ ነቢ አባ ፋጡማ ጌጥ የመኮነኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተ ላይኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተ ላይኔ ነቢ ዘይኔ።
ክቡራንና ክቡራት ውድ አድማጮቻችን እንደምንሰነበታችሁ። እኛ ጋር አልሐምዱሊላህ እንግዲህ በመግቢያችን ላይ እናንተ ሞቅ የሚያደርግ ነሺዳ ጋብዟችሁ ተመልሰናል። ወንድም ካሊዶ ጋር ፕሮግራምን እየመራን ወደ እናንተ የምናደርስ ይሆናል። እንደው ቆይታ ካሊዶ ይሄ ሳምንት እንግዲህ ደስ የሚል ሳምንት ነበር። አልሐምዱሊላህ። ውድ አድማጮቻችን እናንተስ ጋር እንዴት ነበር ለማለት እወዳለሁ። እንግዲህ ዛሬ ፕሮግራሙን እየመራን ወደ እናንተ የምናደርሰው ስለ ተቅዋ የምናነሳ ይሆናል። አላሁ ሱብሓነሁ ወተዓላን መፍራት ስለሚባለው ነገር በትንሹም ቢሆን ባለችን ሰዓት እያነሳን እናንተ ጋር ቆይታ የምናደርግ ይሆናል። እንግዲህ ይሄ ርዕስ ካሊዶ እንግዲህ እንደምታውቀው ነጋ ቢደጋገም ራሱ የማይሰለች ርዕስ ነው፣ የማይሰለች ርዕስ ነው። እንግዲህ ምክንያቱም ካሊዶ በእያንዳንዱ እንቅስቃሴያችን በማንኛውም ሁኔታ አላሁ ተዓላ መፍራት ስላለብን ተቅዋ የሚባለው ነገር ከሁሉም ጉዳዮች ጋር ስለሚያያዝ ማለት ነው። እያንዳንዱ እንቅስቃሴያችን አላሁ ተዓላን የምንፈራ ከሆነ በእያንዳንዱ እንቅስቃሴያችን መጨረሻችን የሚያምር ነው የሚሆነውና ለዛም ሲባል ተቅዋ ሲባል በቃ ሲደጋገም አላሁ ስብሓነሁ ወተዓላ መፍራት ሲባል በቃል ደረጃ የኔ ትንሽ ነገር ትመስላለች። ሰውየው አጎንብሶ መሄድ ሊመስለው ይችላል። ኸለዋ ቁጭ ማለት ሊመስለው ይችላል። ይሄ አይደለም ተቅዋ። ተቅዋ ማለት ምን ማለት ነው? አላሁ ተዓላ ግዴታ ያደረገብን ነገራቶች አሉ። እነዛን ነገራቶች በመፈጸም እርም ከተደረጉ ክልከላ ከተደረገብን ሐራም ነገራቶች ደግሞ በመከልከል ነው ተቅዋ የሚመጣው። ለዛም አላሁ ስብሓነሁ ወተዓላ በቁርአኑ ምን ይለናል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ይለናል አላሁ ተዓላ። ምን ይለናል? እናንተ ያመናችሁ ሰዎች ሆይ ቁ አንፉሰኩም ራሳችሁን ጠብቁ፣ ወአህሊኩም ከዛሊከ ቤተሰቦቻችሁን ከምን ከእሳት። ይቺ እሳት ደግሞ ማቀጣጠያዋ ምን ከሆነችው የሰው ልጅና ድንጋይ ከሆነችው ራሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ ይለናል አላሁ ተዓላ። ይህንን ለማንሳት ለምን ወደድኩኝ? ይህንን ኢማሙ ዓሊ ሰይዱና ዓሊ ረዲየላሁ ዐንሁ ምን ይላሉ? ሰውን ራሴንም ሊጠብቅ ሰውየው ራሱን ሊጠብቅ የሚችለው ከዛሊከ ደግሞ ቤተሰቦችን ሊጠብቅ የሚችለው በምንድን ነው? በመማር ነው፣ ተምሮ በማስተማር ነው። ስለዚህ ተቅዋ ሊገኝ የሚችለው ተቅዋ የሚባለው ነገር የሚገኘው በምንድን ነው? መጀመሪያ ሲማር ነው። ሐራሙን ከሐላሉ ሲለየው ነው። ኢማኑን ከኩፍሩ ሲለይ ነው ተቅዋ የሚባለው ሊያገኝ የሚችለውና መጀመሪያ ምን ይቀደማል? እውቀት ይቀደማል፣ ዒልም ይቀደማል። ሰውየው ተቅዋ የሚባለውን ነገር ሊመጣለት ዘንዳ መጀመሪያ እውቀት ሊኖረው ይችላል። ወኢላ አላሁ ስብሓንሁ ወተዓላን እንዴት ሊያውቅ ይችላል? አላሁ ተዓላን እንዴት ሊገዛ ይችላል? ሐራም የተደረገበትን ነገር እንዴት ሊከለከል ይችላል? ካልተማረ ዝም ብሎ ሊመጣ የሚችል ነገር አይደለም። እና አላሁ ስብሓንሁ ወተዓላን በየትኛውም በማንኛውም ሁኔታ ልንፈራ ይገባል። ሰይዳችን ዓለይሂ ሰላቱ ወሰላም ምን ይላሉ? ለአባዘር ረዲየላሁ ዐንሁ ሲመክሯቸው ኢተቂላሃ ሐይሱማ ኩንት፣ የትም ብትሆን አላሁ ስብሓንሁ ወተዓላን ፍራ። የትም ብንሆን አላሁ ተዓላን መፍራት አለብን። ሰፈርም ላይ እንሁን ሐዲርም እንሁን፣ ለዛ በማንኛውም ሁኔታ አላሁ ተዓላ መፍራት አለብን። ምክንያቱም መቼ እንሙት የት እንሙት አናውቅምና። ስለዚህ ውድ አድማጮቻችን በማንኛውም ሁኔታ እንሁን አላሁ ተዓላን እንፍራ እያልን ቀጣዩ መሰናዷችን የሚሆነው ከእውቀት ማህደር ነው። ወደ ውዱ ሼኻችን ሼኽ ሙሐመድ ዑስማን የምናመራ ይሆናል። አሁንም ቆይታችሁ ከኛ ጋር ይሁን።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምህሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين. إن شاء الله تعالى እኔንም እናንተንም በንያ አስታውሳችኋለሁኝ። ዛሬ የምንመለከተው ስለ ታላቁ ነብይ ነብዩላህ እስማዒል አዘቢሕ በመባል የሚታወቁት የነብዩላህ ኢብራሂም ልጅ የሆኑት ስለሳቸው ነው ዛሬ የምንመለከተው። يقول الله تعالى في القرآن العظيم، الله تعالى በቁርአን እንደዚህ ይለናል።
ሰላሙን ዐላ ኢብራሂም ከዛሊከ ነጅዚ ልሙሕሲኒን ኢነሁ ሚን ዒባዲና ልሙእሚኒን። አላሁ ተዓላ በዚች የቁርአን አንቀጽ ነገረን በነቢዩላህ ኢብራሂም ሰላምን እንደሚወርድ፣ ማለትም አላሁ ስብሓነሁ ወተዓላ ከዚች ቅጽበት በኋላ፣ ከዚች ዕለት በኋላ ነቢዩላህ ኢብራሂም በጥሩ እንጂ በመጥፎ እንደማይወሱ አላሁ ተዓላ ነገረን። እንደዚሁም አስከትሎ እንዲህ አለን፣ ከዛሊከ ነጅዚ ልሙሕሲኒን። ልክ ነቢዩላህ ኢብራሂምን ታጋሽ ከመሆናቸው ጋር አላህን ስለታዘዙ የአላህን ትእዛዝ ስለፈጸሙ በጎ እንደዋልንላቸው ሁሉ ለሌሎችም የነቢዩላህ ኢብራሂምን ፈለግ ለሚከተሉ በአጠቃላይ፣ የአላህን ትእዛዝ ለሚሰሩ በአጠቃላይ ጥሩን ነገር መልካምን ነገር እንሰጣቸዋለን ይለናል አላሁ ተዓላ። ኢነሁ ሚን ዒባዲና አልሙእሚኒን። ነቢዩላህ ኢብራሂም እኮ ሙእሚን ከሆኑ ባሪያዎቼ መካከል ነው ይላል አላሁ ተዓላ። አላህን ከሚፈሩት ሙእሚን ከሆኑ ባሪያዎች መካከል ናቸው በማለት አላሁ ተዓላ አወደሳቸው። إن نبي الله إبراهيم عليه السلام أتاه الله الحجة على قومه وجعله نبيا رسولا። አላሁ ተዓላ ነቢዩላህ ኢብራሂምን ታላቅን የሆነ ማስረጃ በህዝቦቻቸው ላይ፣ እነዚያ ህዝቦች ጣዖታትን ሲያመልኩ የነበሩትን ህዝቦች ላይ ታላቅ የሆነ ማስረጃ ሰጥቷቸው ነበር። ህዝቦች ባይረዷቸውም፣ ማስረጃቸውን ባይቀበሉም፣ እንደዚሁም አላሁ ተዓላ ነቢዩላህ ኢብራሂምን ወጀዐለሁ ነቢያን ረሱላ፣ ነቢይና ረሱል አድርጎ ነው የላካቸው። ለዚህም ፈካነ ዓሪፈን ቢላህ የዕቡዱ ላህ ተዓላ ወሕደህ፣ አላሁ ተዓላን ያውቁ ነበረ። የአላህን ጌትነት ያምኑ ነበር። ጥርጣሬ የላቸውም ነበር። አላሁ ተዓላን ብቻ ነበር የሚገዙት ነቢዩላህ ኢብራሂም ማለት ነው። ጨረቃን አልተገዙም፣ ፀሐይን አልተገዙም፣ ኮከብንም አልተገዙም። ይልቅንስ ሲገዙት የነበረው አላሁ ተዓላን ብቻ ነው። እንደዚሁም ነቢዩላህ ኢብራሂም ነበሩ ወዩእሚኑ ወየዕተቂዱ አነ አላህ ኻሊቁ ኩል ሸይ፣ ያምኑ ነበረ አላሁ ተዓላ የሁሉም ነገር ፈጣሪ እንደሆነ፣ ከአላሁ ተዓላ ውጭ ሌላ ፈጣሪ እንደሌለ ነቢዩላህ ኢብራሂም ያውቁ ነበር፣ ያምኑም ነበረ። ወሁወ አለዚ የስተሒቁ ልዒባደተ ወሕደህ፣ አላሁ ተዓላ ነው ብቻውን፣ እሱና እሱ ብቻ ነው አምልኮ የሚገባው የሚለውንም ያውቁ ነበረ። ሚን ገይሪ ሸኪን ወላ ረይብ፣ ያለምንም ጥርጥር ያለምንም ሸክ ያውቁ ነበር ጌትነት ለአላሁ ተዓላ ብቻ እንደሚገባ ማለት ነው። ለዚህ ነው አላሁ ተዓላ ደረጃቸውንም ከፍ ያደረገው። ነብይ ናቸው። ነብይ መሆን ብቻ ሳይሆን ከነቢያቶች ሁሉ በደረጃ ሁለተኛው ናቸው። ከነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ቀጥለው በደረጃ ትልቁ ነቢዩላህ ኢብራሂም ናቸው። ثم إنه ذات يوم፣ ነቢዩላህ ኢብራሂም ከዕለታት አንድ ቀን طلب من ربه أن يرزقه أولادا صالحين፣ ጌታቸውን አላሁ ተዓላን ለመኑ መልካም ስነ ምግባር ያላቸውን ልጆች አላህ እንዲሰጣቸው፣ ጥሩ ልጆችን፣ ደጋግ ልጆችን፣ ሷሊሕ ልጆችን እንዲሰጣቸው አላህን ጠየቁ። قال فيما أخبر الله به في القرآن፣ አላሁ ተዓላ በቁርአን እንደነገረን እንደዚህ አሉ ነቢዩላህ ኢብራሂም አላህን ሲለምኑ፣ رب هب لي من الصالحين፣ ጌታዬ ሆይ መልካምን ልጅ ስጠኝ፣ መልካምን ልጅ ለግሰኝ በማለት አላህን ጠየቁ። አላሁ ተዓላም ያንን የለመኑትን ምላሽ ሰጣቸው። አላህ ምን አለን? ፈበሸርናሁ ቢጉላሚን ሐሊም። ልጅ መስጠት ብቻ ሳይሆን አላህ ምን አለን? በሸርናሁ ፈበሸርናሁ፣ ኢብራሂምን እኮ አስደሰትነው አበሰርነው አለ አላሁ ተዓላ። ቢጉላሚን ሐሊም፣ ጉላም ልጅ ብቻ መሆኑን ሳይሆን አላህ ያበሰራቸው ወንድ ልጅ እንደሆነ፣ እንደዚሁም ሐሊም እንደሆነ፣ ትሁት እንደሆነ፣ ጥሩ ጥበብ ያለው ልጅ መልካም ልጅ ሰጠናቸው በማለት አላሁ ተዓላ ለነቢዩላህ ኢብራሂም መልስ ሰጣቸው ማለት ነው። ፈረዘቀሁ አላሁ ተዓላ እስማዒለ ወኢስሐቅ። አላሁ ተዓላም ለነቢዩላህ ኢብራሂም ደጋግ ልጆችን ሰጣቸው። ነቢዩላህ እስማዒልንና ነቢዩላህ ኢስሐቅ የተባሉትን ልጅ ሁለቶችም ነቢያቶች ናቸው። እነዚህን ልጅ አላሁ ተዓላ ሰጣቸው ማለት ነው። ነቢዩላህ ኢስሐቅ ነቢይ ነበሩ፣ ታላቅ ነቢይ ነበሩ። ከሳቸውም ነቢዩላህ ያዕቁብ ተወለዱ። ከያዕቁብም ነቢዩላህ ዩሱፍ ተወለዱ። እንደዚህ እያለ የነቢዩላህ ሙሳ ዘርም ወደዚሁ ይመለሳል። ዳውድ፣ ሱለይማን፣ ዒሳ። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ደግሞ ዝርያቸው የሚመለሰው ወደ ነቢዩላህ እስማዒል ነው። ከእስማዒል ዝርያ ነው ነቢያችን የወጡት ማለት ነው። ለዚህ ነው እሳቸው ምን ያሉን? አነ ብኑ ዘቢሐይን በማለት ነቢያችን ዓለይሂ ሰላቱ ወሰላም የነገሩን ማለት ነው። አላሁ ተዓላ ለነቢዩላህ ኢብራሂም እነዚህን ሁለት ደጋግ መልካም ልጆችን ሰጣቸው፣ ነቢዩላህ እስማዒልንና ነቢዩላህ ኢስሐቅ። ዛሬ የምንመለከተው እነዚህ ታላቅ ነቢይ ነቢዩላህ እስማዒል ከአባታቸው ጋር ከኢብራሂም ምን እንደተከሰተ፣ ምን ታምር፣ ምን ክስተት ተከስቶ ነበር የሚለውን ነው የምንመለከተው። ወለማ ከቢረ እስማዒሉ፣ ነቢዩላህ እስማዒል ባደጉ ጊዜ፣ ወጣትነታቸው በመጣ ጊዜ፣ ወሷረ ዩራፊቁ አባህ ወየምሺ መዐህ፣ ከአባቱ ጋር መቆራኘት በጀመሩ ጊዜ፣ ከአባታቸው ጋር መሄድ በጀመሩ ጊዜ፣ በስራዎች አባታቸውን ማገዝ በጀመሩ ወቅት፣ በጀመሩ ዕለት ነቢዩላህ ኢብራሂም በመናማቸው በህልማቸው ተመለከቱ። ረአ ዛተ ለይለትን ሰይዱና ኢብራሂም ዓለይሂ ሰላም ፊል መናም። ነቢዩላህ ኢብራሂም በአንዲት ሌሊት በመናማቸው በህልማቸው ተመለከቱ። ይህም የተመለከቱት ነገር ምንድን ነበረ? አነሁ የዝበሑ ወለደሁ እስማዒል። ሱብሓነላህ፣ ልጃቸውን እስማዒልን እያረዱ ነበር የተመለከቱት በህልማቸው በመናማቸው ያዩት ልጃቸውን እስማዒልን እያረዱት ነበረ። የነቢያቶች ህልም ደግሞ እውን ነው፣ ወሒ ነው። ልክ እንደኛ መናብ ህልም አይደለም። የነቢያቶች ህልም እውን ነው፣ እውነት ነው፣ ከአላህ ዘንድ የሚመጣ ትእዛዝ ነው። ይህንን ደግሞ ነቢዩላህ ኢብራሂም በደንብ አድርገው ያውቃሉ። ነቢያቶች ቢተኙም እንኳን አይናቸው ይተኛል እንጂ ልባቸው ቀልባቸው አይተኛም። ነቢያችንም ይሁኑ ሌሎችም ነቢያቶች ይህ ባህሪያቸው ነው። አይናቸው ይተኛል፣ አይናቸው ይሸፈናል፣ ይከደናል። ነገር ግን ልባቸው አይተኛም። ልባቸው ንቁ ነው ማለት ነው። ነቢዩላህ ኢብራሂም ይህንን ህልም አዩ። ልጃቸውን እያረዱ ተመለከቱ በመናማቸው። ቃለ ተዓላ ኢኽባራን አን ኢብራሂም፣ አላሁ ተዓላ ስለ ነቢዩላህ ኢብራሂም ያንን ህልም ካዩ በኋላ ለልጃቸው ምን ብለው እንዳሉ ሲነግረን አላህ ምን አለን በቁርአን? يا بني إني أرى في المنام أني أذبحك፣ ልጄ ሆይ እኔ እኮ በመናም ያየሁኝ አንተን እያረድኩኝ ተመለከትኩኝ በማለት ነቢዩላህ ኢብራሂም ለልጃቸው ለእስማዒል ተናገሩ። ورؤيا الأنبياء وحي፣ የነቢያቶች ደግሞ ህልም ወሕይ ነው፣ ከአላህ ዘንድ የመጣ ትእዛዝ ነው። ለዚህም ሲባል ነቢዩላህ ኢብራሂም የግድ ትእዛዛቸውን መፈጸም አለባቸው ማለት ነው። ነገር ግን ነቢዩላህ ኢብራሂም የልጃቸውን የኢማን ጥንካሬ፣ የልጃቸውን የእስማዒል የኢማን ጥንካሬ ማወቅ ስለፈለጉ ያለውን የአላህን ትእዛዝ ለመፈጸም ያለውን ጥንካሬ እስማዒልን መመልከት ስለፈለጉ እንዲህ በማለት ልጃቸውን ጠየቁ። ልጄ ሆይ እኔ እኮ አንተን በመናሜ እያረድኩኝ ተመለከትኩኝ፣ የነቢያቶች መናብ ደግሞ ሕልም የሚባለው ወሕይ ነው፣ ከአላህ ዘንድ የመጣ ትእዛዝ ነውና ምን አሉት? ፈንዙር ማዛ ተራ፣ ተመልከት ምን ትላለህ አሉት። እያማከሩት አልነበረም። የአላህን ትእዛዝ ልፈጽም ወይንስ አልፈጽም እያሉ አልነበረም ነቢዩላህ ኢብራሂም። ነገር ግን የልጃቸው የኢማን ጥንካሬ፣ የአላሁ ተዓላን ትእዛዝ እንዴት አድርጎ ነው ልጄ የሚመለከተው የሚለውን ለማየት ነበረ ነቢዩላህ ኢብራሂም ልጃቸውን እንዲህ በማለት የነገሩት። ምን ትላለህ? ፈንዙር ማዛ ተቁል፣ ተመልከት እስኪ ምን ትላለህ በማለት ለልጃቸው ይህንን ያቀረቡት እንጂ እያማከሩት አልነበረም። እንደዚሁም እያመላለሱም አልነበረም። የአላህን ትእዛዝ ልፈጽም ወይንስ አልፈጽም እያሉም አልነበረም። ነገር ግን ነቢዩላህ እስማዒል ልክ ነቢዩላህ ኢብራሂም ነቢይ እንደሆኑ ሁሉ፣ የአላህን ትእዛዝ እንደማይጥሱ ሁሉ ነቢዩላህ እስማዒልም ነቢይ ናቸው። የአላህን ትእዛዝ አይጥሱም። ለዚህም ነቢዩላህ እስማዒል መልሳቸው ምንድን ነበረ? ፈጃአ ጀዋቡ እስማዒል፣ የነቢዩላህ እስማዒል መልስ መጣ። ምን አይነት መልስ ነበር አሉ? ጀዋብ አልወለድ ልሙሒብ ሊላህ አክሰረ ሚን ሑቢሂ ሊልሐያህ፣ ነፍሱን ሕይወቱን አላህን ከሕይወቱ የበለጠ አድርጎ የሚወድ ሰው መልስ ነበር የመጣው። አላህን ጌታውን አላሁ ተዓላን ከነፍሱ አስበልጦ የሚወድ ሰው መልስ ነበረ የመጣው። ምንድነው ያሉት ነቢዩላህ እስማዒል መልሳቸውን በሚናገሩበት ጊዜ? ያ አበቲ ፈዐል ማ ትኡመር፣ ያ አበቲ افعل ما تؤمر፣ አባቴ ሆይ የታዘዝከውን ፈጽም አሉ። አባቴ ሆይ የታዘዝከውን ፈጽም፣ ሰተጅዱኒ ኢንሻ አላሁ ሚን አሳቢሪን። አባቴ ሆይ የታዘዝከውን ፈጽም፣ አላህ ከሻልኝ አላህ ካለልኝ ከታጋሾች ሁኜ ታገኘኛለህ በማለት ነቢዩላህ እስማዒል ለአባታቸው መልሳቸውን ሰጡ። እንዴት ይህን መልስ አይመልሱ? አላሁ ተዓላ እኮ ምን ብሎ አወድሷቸዋል? ፈበሸርናሁ ቢጉላሚን ሐሊም፣ ትሁት የሆነ ልጅ እኮ ሰጠነው፣ ትሁት በሆነ ልጅ አበሰርነው ብሏቸዋል ነቢዩላህ እስማዒልን። ትሁት የሆኑ ልጅ ናቸውና የአላህን ትእዛዝ አይጥሱም። ለዚህም ምናሉ? ያ አበቲ ፈዐል ማ ትኡመር፣ አባቴ ሆይ የታዘዝከውን ነገር ፈጽም አሉ። ሰተጅዱኒ ኢንሻ አላሁ ሚን አሳቢሪን፣ አላህ ካለው አላህ ከፈቀደው ከታጋሾች ሁኜ ታገኘኛለህ አሉ። ኢንሻ አላህ ያሉበት ምክንያት፣ አላህ ከፈቀደው ያሉበት ምክንያት የአላህን ትእዛዝ እጥሳለሁ ማለታቸው ሳይሆን፣ ምክንያቱም ማንኛውም እንቅስቃሴ ማንኛውም መረጋጋት ያለ አላሁ ተዓላ ፍቃድ ስለማይሆን ነው። ይህንንም ነገር አላህ በአዘል የወሰነው ከሆነ፣ አላሁ ተዓላ እንዲሆን የፈቀደው ከሆነ ያ ነገር ይሆናል። እኔንም ከታጋሾች ሁኜ ታገኘኛለህ ነበር ያሉት ነቢዩላህ እስማዒል ማለት ነው። በእነዚህ ታላቅ ነቢይ የምንከተል አላህ ያርገን። ከዛም አኸዘ ኢብራሂሙ ነቢዩ እብነሁ እስማዒል ወብተዓደ ብሂ ሐታ ላ ተሽዑረ ልኡሙ። ነቢዩላህ ኢብራሂምም ይህንን ትእዛዝ ባፍ ብቻ አልነበረም፣ በድርጊት ለመፈጸም ልጃቸውን ራቅ ወዳለ ቦታ ይዘዋቸው ሄዱ። ኢብራሂም እስማዒልን ሩቅ ወደሆነ ቦታ ይዘዋቸው ሄዱ። እናታቸው እንዳይሰማት እናታቸው እንዳታስብ በማለት። ወአጥጃዐሁ ዐላ ጀቢኒሂ። እንደዚሁም ይርዋ ነቢዩላህ እስማዒል እንዲህ በማለት ለአባታቸው አሉ፣ አባቴ ሆይ በፊቴ ድፋኝ፣ ማለትም ፊቴን ወደ አንተ አታድርገው፣ እኔም በምታርደኝ ጊዜ ሐዘን እንዳታዝንልኝና ማረዱን እንዳትተወው ሐዘን እንዳያጋጥምህ ፊቴን ወደ መሬት አድርገው በማለት አባታቸውን ጠየቁ አሉ። ከዛም ቢላዋውን ከወደ ታች ሊያረጉት ማለት ነው። ወአጥጃዐሁ ዐላ ጀቢኒህ፣ ነቢዩላህ ኢብራሂምም ልጃቸውን እስማዒልን በፊታቸው በኩል አደረጓቸው ወደ መሬት፣ ፊታቸውን ወደ መሬት አደረጓቸው። ቢላዋውን ከታች ማለት ነው። እሳቸውን ከታች አድርገው ሊያርዷቸው።
ቃለ ተዓላ፣ አላሁ ተዓላ እንደዚህ አለን ስለ ነቢዩላህ ኢብራሂምና እስማዒል ሲነግረን፣ ፈለማ አስለማ ወተለሁ ሊልጀቢን። ፈለማ አስለማ፣ ነቢዩላህ ኢብራሂምና እስማዒል እኮ የአላህን ትእዛዝ በተቀበሉ ጊዜ፣ በአላህ ትእዛዝ አንድ በሆኑ ጊዜ፣ ኢብራሂም ልጃቸውን በሰጡ ጊዜ፣ ነቢዩላህ እስማዒል ደግሞ ነፍሳቸውን በሰጡ ጊዜ፣ ወተለሁ ሊልጀቢን፣ እንደዚሁም ነቢዩላህ እስማዒልን ባስተኟቸው ጊዜ፣ ፊታቸውን ወደ መሬት አድርገው በጣሏቸው ጊዜ በማለት አላሁ ተዓላ ነገረን። ማለትም ነቢዩላህ ኢብራሂም ልጃቸውን ለማረድ ፊታቸውን ወደ ታች፣ የእስማዒልን ፊት ወደ ታች ወደ መሬት አደረጉት። ፈቃለ እስማዒሉ፣ ከዛም ነቢዩላህ እስማዒል የሚታረደው ልጅ ታጋሹና ትሁቱ ልጅ እንደዚህ አለ፣ ያ አበት ሽዱድ ሪባጢ፣ አባቴ ሆይ እኔን በደንብ አርገህ ሰረኝ አሉ። ሐታ ላ አጠሪበ፣ እንዳልንቀጠቀጥ እንዳልፈራገጥ ምን አርገኝ አሉ፣ በደንብ አርገህ ሰረኝ አሉ። ወክፉፍ ዐኒ ተውበክ፣ ልብስህንም ከኔ ሰብስበው አሉ ነቢዩላህ እስማዒል። ሐታ ላ የተለጠኸ ሚን ደሚ፣ በደሜ እንዳይጨማለቅና ደሜ ልብሴን እንዳይነካው። ፈተራሁ ኡሚ ፈተሕዘን። ሱብሓነላህ። ከዛም እናቴ ይህንን በማየት እንዳትጨነቅ እንዳታዝን ልብስህን ከኔ ከፍ አድርገው አሉ። ማለትም ነቢዩላህ እስማዒል እሳቸው እየታረዱ ሕይወታቸው ሊወጣ ሳለ የሚያስቡት ግን ስለ እናታቸው ነበር። ሊታረዱ ቢላዋው አንገታቸው ላይ ሆኖ እሳቸው ግን የሚያስቡት እናቴ ካወቀች ምን ትሆናለች? የእናታቸውን ሐዘን ነበር የሚያስታውሱት። ለዚህም ምን አሉ? አባቴ ሆይ በደንብ አርገህ ሰረኝ አሉ፣ እንዳልንፈራገጥና እንዳላስቸግርህ አንተንም እንዳላስቸግርህ እንደዚሁም ልብስህን ሰብስበው ከኔ አሉ፣ ልብስህ በእኔ ደም እንዳይጨማለቅና ምን እንዳይሆን እናቴ ያንን በምታየው ጊዜ እንዳታዝን ይላሉ ነቢዩላህ እስማዒል። ምን ያህል ታጋሽና ትሁት የሆነ ልጅ ነው። ከዛም ምን አሉ? ወአስሪዕ መረ ሲኪኒ ዐላ ሐልቂ፣ አባቴ ሆይ እንደዚሁም ቢላዋውን በፍጥነት በአንገቴ ላይ ሰንዝረው በፍጥነት እንዲሄድ አድርገው አሉ። ሊየኩነ አህወነ ሊልመውት ዐለይ፣ ሞቱ ቀላል ሊሆንልኝ ዘንድ ብዙ እንዳልሰቃይ ብዙ እንዳልጨነቅ ምን አድርገው ቢላዋውን በፍጥነት ሰንዝረው ይላሉ ነቢዩላህ እስማዒል። ፈኢዛ አተይተ ኡሚ፣ ከዛም ይህንን ከፈጸምክ በኋላ የአላህን ትእዛዝ ከፈጸምክ በኋላና ወደ እናቴ በምትመለስበት ጊዜ ፈቅራ ዐለይሃ ሰላም፣ ሰላምታ አቅርብልኝ፣ እናቴን ሰላም በልልኝ ይላሉ ነቢዩላህ እስማዒል። ከኔ የእናቴን ሰላምታ አቅርብልኝ አሉ። ከዛም ፈአቅበለ ዐለይህ ኢብራሂም፣ ነቢዩላህ ኢብራሂምም በማዘን ከዝነታቸው ምን ማድረግ ጀመሩ? ዩቀቢሉሁ ወየብኪ፣ ማልቀስ ጀመሩ አሉ ነቢዩላህ ኢብራሂም። ልጃቸውን ሊያርዱ ነው። ነቢዩላህ እስማዒልን እየሳሙ ልጃቸውን እየሳሙ ማልቀስ ጀመሩ። እንዲህ በማለትም እያሉ ወየቁል ኒዕመ ልዓውን ወአንተ ያ ቡነየ ፊ ዐላ አምሪላህ፣ ኒዕመ ልዓውን ወአንተ ያ ቡነየ ዐላ አምሪላህ፣ ልጄ ሆይ በአላህ ትእዛዝ ላይ ጥሩ አጋዥ ብሎ ማለት አንተ ነህ እያሉ ልጃቸውን እየሳሙ ያለቅሱ ነበር ነቢዩላህ ኢብራሂም። ኒዕመ ልዓውን ወአንተ ያ ቡነየ ዐላ አምሪላህ፣ ልጄ ሆይ የአላህን ትእዛዝ በመፈጸም አጋዥ ብሎ ማለት ጥሩ አጋዥ አንተ ነህ እያሉ ልጃቸውን እያወደሱ ልጃቸውን እየሳሙ ያለቅሱ ነበረ። ከዛም የአላህ ትእዛዝ አይቀሬ ነውና የአላህን ትእዛዝ ለመፈጸም ፈአመረ ሲኪና ዐላ ሐልቂሂ፣ ያንን ቢላዋ በጉሮሯቸው ላይ ሰነዘሩት፣ በነቢዩላህ ኢብራሂም ጉሮሮ ላይ ማለት ነው። ነገር ግን አላሁ ተዓላ ነውና መቁረጥን የሚፈጥረው ይቺ ቢላዋ አልቆረጠችም። ፈለም የሕኪ ሸይአን ወቂለ እንቀለበት፣ ይቺ ቢላዋ ምንም መቁረጥ አልቻለችም አሉ። አንዳችን ያህል ቅንጣትን ያህል አልቆረጠችም ነበር። በል በሌላ ዘገባ ምን ይላሉ? ቢላዋዋን በሚሰነዝሩበት ጊዜ ትገለበጥ ነበር አሉ። ምክንያቱም አላሁ ተዓላ በአዘል አዘልያ በዲህ በሆነው ፍላጎቱ ነቢዩላህ እስማዒል እንዲታረዱ ስላልፈለገ ማለት ነው። ፈቃለ ለሁ እስማዒል፣ ነቢዩላህ እስማዒል እውነተኛ ስለነበሩ ለአባታቸው እንደዚህ አሉ፣ ማለክ፣ አባቴ ሆይ ምን ሁነህ ነው? ለምንድን ነው የማታርደኝ አሉ። ቃለ ነቢዩላህ ኢብራሂምም ለልጃቸው እንዲህ በማለት መልስ ሰጡ። እንቀለበት፣ ልጄ ሆይ ቢላዋዋ ተገለበጠች፣ ማረድ አልቻለችም አሉ። ፈቃለ ለሁ اطعن ቢሃ ጦዕነን፣ አባቴ ሆይ ቢላዋዋ እየተገለበጠች የምታስቸግርህ ከሆነ اطعن ቢሃ ጦዕነን፣ በቢላዋዋ ውጋኝ አሉ። በየዚህን ጊዜ መገልበጥ አትችልምና ብለው ነው ነቢዩላህ እስማዒል። አባትየውም ፈለማ ጦዕነ ቢሃ ነበት ወለም ተቅጦዕ ሸይአን። እንደዚሁም ነቢዩላህ ኢብራሂምም የልጃቸውን ንግግር ይዘው በወጓቸው ጊዜም እየነጠረች ትመለስ ነበረ። ምንም መቁረጥ አትችልም። ቢላዋዋ ነጥራ ትመለሳለች። ወዛሊከ ይህም የተከሰተበት ምክንያት ለምንድን ነው አሉ? ሊአነ አላህ ኻሊቁ ኩል ሸይ፣ አላሁ ተዓላ የሁሉም ነገር ፈጣሪ አላህ ስለሆነ ቢላዋ ባህሪዋ ጠቢዓዋ መቁረጥም እንኳን ቢሆን መቁረጥን ግን የሚፈጥረው አላሁ ተዓላ ብቻ ነው። ወኢላ ቢላዋ የሚባለው ሲኪን የሚባለው ነገር መቁረጥን የሚፈጥር ቢሆን ኑሮ ይቺ ቢላዋ ነቢዩላህ እስማዒልን በቆረጠቻቸው ነበር። ነገር ግን ቢላዋዋ ነቢዩላህ እስማዒልን አልቆረጠቻቸውም። ምክንያቱም የሁሉም ነገር ፈጣሪ አላሁ ተዓላ ስለሆነ ጠቢዓ የሚባለው ነገር የአንድ ነገር ባህሪ መፍጠር አይችልም። ጠቢዓ እሳት ማቃጠልን እንደማትፈጥረው ሁሉ እንደዚሁ ቢላዋም መቁረጥን አትፈጥርም። ጠቢዓ የአንድ ነገር ባህሪ ምንም እንኳን ባህሪ ብትሆንም ነገር ግን መፍጠር አትችልም ማለት ነው። ልክ ዒላ መፍጠር እንደማትችለው ሁሉ፣ ሰበብ መንስኤ መፍጠር እንደማይችለው ሁሉ ጠቢዓን መፍጠር አትችልም ማለት ነው። ለምሳሌ ይህን ጣቴን በማንቀሳቀስበት ጊዜ ቀለበቴ አብሮ ይንቀሳቀሳል። የጣቴ መንቀሳቀስ ምክንያቱ የቀለበቴ መንቀሳቀስ ነው። ነገር ግን ያንን ነገር የሚፈጥረው አላሁ ተዓላ ብቻ ነው ማለት ነው። ጠቢዓም ይሁን የአንድ ነገር ባህሪም ይሁን ዒላ ሰበብ የሚባለው ነገር መፍጠር አይችልም። የሁሉም ነገር ፈጣሪ አላሁ ተዓላ ብቻ ነው ማለት ነው። ወቀድ ዓሊመ አላሁ ተዓላ ቢዕልሚህ አልአዘሊይ፣ አላሁ ተዓላም አዘልይ በሆነው እውቀቱ በእርግጥም እኮ አውቋል አሉ። አለዚ ላ የዚዱ ወላ የንቁስ፣ ያ እውቀቱ የማይጨምር የማይቀንስ በሆነ እውቀቱ አላሁ ተዓላ በእርግጥም አውቋላ። ወላ የተጀደድ የማይታደስ የሆነ እውቀቱ፣ የአላህ እውቀት አይጨምርም፣ አይቀንስም፣ አይታደስም። በዚህ እውቀቱ አላሁ ተዓላ አውቋል አሉ። አሲድቀ ፊ ተስሊሚሂማ፣ ነቢዩላህ ኢብራሂምና እስማዒል እውነተኞች እንደሆኑ የአላህን ትእዛዝ በመፈጸም እውነተኞች እንደሆኑ አላሁ ተዓላ አዘልይ አበድይ በሆነ እውቀቱ የእኛን እውቀት በማይመስል እውቀቱ ያውቅ ነበር አሉ። ከዛም ነቢዩላህ ኢብራሂም ተጠሩ። ወኑዲየ ያ ኢብራሂሙ ቀድ ሰደቅተ ሩእያ። አላሁ ተዓላ ነቢዩላህ ኢብራሂምን እንዲጠሩ አደረገ። ኢብራሂም ሆይ በእውነትም የአላህን ትእዛዝ እውን አድርገሃል። የአላህን ትእዛዝ ልጅህን እንድታርድ ታዝዘህ ነበረ። ያንን ትእዛዝ እውን አድርገሃል ተባሉ። ሃዛ ፊዳው እብኒክ ፈነዘረ ኢብራሂም ፈኢዛ ጅብሪሉ ማዐሁ ከብሹን من አልጀና። ከዛም ይህ የልጅህ ፊዳ ነው ተባሉ ነቢዩላህ ኢብራሂም። ነቢዩላህ ኢብራሂም በሚመለከቱበት ጊዜ ጅብሪልን አዩ። መላይካውን ጅብሪል ተመለከቱ። ጅብሪልም ከሳቸው ጋር አብሮ ምን ይዘው መጡ? ከጀነት ከብሽ ይዘው መጡ ይላሉ። በግ ይዘው መጡ። በነቢዩላህ እስማዒል ምትክ የሚታረድ ማለት ነው።
ቃለ ተዓላ፣ አላሁ ተዓላ እንደዚህ አለን፣ ወፈደይናሁ ቢዝብሕን ዐዚም። ነቢዩላህ እስማዒልን ታላቅ በሆነ እርድ በግ ፊዳ አደረግናቸው፣ እርዳቸውን በዚህ ቀየርንላቸው ይላል አላሁ ተዓላ። أي أن الله تعالى خلص إسماعيل من الذبح። አላሁ ተዓላ ነቢዩላህ እስማዒልን ከእርድ አላሁ ተዓላ አዳናቸው፣ ከመሞት ከመታረድ አዳናቸው። በምን አዳናቸው? አላሁ ተዓላ بأن جعل فداء له كبشا أقرن፣ ቀንዳም የሆነ በግ አላሁ ተዓላ በጀነት እንዲመጣ በማድረግ፣ عظيم الحجم፣ ሐጅሙ መጠኑ በጣም ትልቅ የሆነ፣ ወፍራም የሆነ፣ እንደዚሁም عظيم الحجم والبركة፣ በረካን ያዘለ በግን አላሁ ተዓላ ከጀነት እንዲመጣ በማድረግ በዛ እንዲታር ያ ለሳቸው ፊዳእ ሆናቸው ማለት ነው። ለነቢዩላህ እስማዒል ፊዳእ ሆናቸው። ይህም የተከሰተላቸው ለምንድን ነው? ታጋሽ ከመሆናቸው የተነሳ የአላሁ ተዓላን ትእዛዝ ስለፈጸሙ ነው አላሁ ተዓላ ይህንን ነገር የሰጣቸው ማለት ነው። ይህም ከብሽ ይባላል። ይህ በግ ከጀነት የመጣው ሀቢልና ቃቢል በተጣሉበት ጊዜ፣ የነቢዩላህ አደም ልጅ የሆኑት ሀቢልና ቃቢል በተጣሉበት ጊዜ ቁርባንን ወደ አላህ መቃረቢያን በግን ሰጥተው ነበር። ከዛም የሀቢል ተቀባይነት አግኝቶ ወደ ጀነት ሂዶ ነበር። ጀነት ውስጥም እየበላ እያደገ እየፏፏ ነበርና ያንም በግ ነው አሉ አላሁ ተዓላ ለነቢዩላህ እስማዒል ፊዳእ ያደረገው። በሰማነው የምንጠቀም አላህ ያርገን። ወሰላሙ ዓለይኩም ወረሕመቱላህ።
አንቱም ባወደስኩ በጠራው ነብዬ፣ ይሄው ዛሬም አለሁ ስንቱን ስድብ ችዬ። ሰምቼ እንዳልሰማው ልለፈው ግድ የለም፣ መቼም ትልቅ ወዶ ማይሰደብ የለም። ከእናት ከአባት በላይ በወደድኩኝ አንቱን ከቶ ምን አመጣው ስድብና ትችቱን? ምነው ድንበር አልፎ አሉታቸው በዛ፣ ለካስ ትልቅ መውደድ አይደለም የዋዛ። ሙስጠፋ ያንተን ስል ብሰደብ ብታማ ተመልሼ እዛው ነኝ ሰምቼ እንዳልሰማ። ክብሬን ነኩ ብዬ አልሆንኩም የምቀር፣ ምን ክብር አለኝ እኔ ነቢ ካንቱ በቀር? ፊት ስድቡ በኔ ላይ ምን ቢግበሰበስም ለእኔ የሞት ሞቴ መተው ነው ያንቱን ስም። ያ ሰይዲ ሰላም አለይኩም አፍኮትዋ ጣሃ ሙከረሙ ታላቁ ሰው ሰላም አለይኩም አማላጄ ሩሄ ፊዳኩም። ያ ሰይዲ ሰላም አለይኩም አፍኮትዋ ጣሃ ሙከረሙ ታላቁ ሰው ሰላም አለይኩም አማላጄ ሩሄ ፊዳኩም። ቢዘልፉ ቢገርፉት ቢያቃጥሉት በሳት ያቆማል ወዳጅ ወዳጁን ከማውሳት ኸባብ ያንቱ ወዳጅ ሙሐባው ሚፍገው ያን የጋለ ብረት ፋይዳ ቢስ አረገው። በቃ ተዋት በለኝ ፍጹም ያልተው ነገር አትልፋ በከንቱ ተዋት አትቸገር። የሚያብጠለጥለው ቢበዛ የሚወቅሰው እንኳን ልተው ቀርቶ ልቤ እንደውም ባሰው ስድብና ወቀሳ ቢረግፉም እንደጠል ግን ሚቻል አይደለም ከአንቱ እኔን መነጠል። ያ ሰይዲ ሰላም አለይኩም ናፍቆትዋ ጠሃ ሙከረሙ ታላቁ ሰው ሰላም አለይኩም አማላጄ ሩሄ ፊዳኩም። ያ ሰይዲ ሰላም አለይኩም ናፍቆትዋ ጠሃ ሙከረሙ ታላቁ ሰው ሰላም አለይኩም።
የተከበራችሁ አድማጮቻችን፣ እንግዲህ አሁንም እያደመጣችሁ የምትገኙት ምዕራፍ 2 ክፍል 29ኛውን ሳምንታዊ የሐበሻ እስላማዊ ሬዲዮ ልዩ ፕሮግራማችንን ነው። የሼኻችንን ደርስ አድምጠን ተመልሰናል። አላሁ ተዓላ ዓፊያቸውን ረዘም ያድርግልን። አላሁ ተዓላ ባሉበት እንዲጠብቃቸው ዱዓ ማድረግ አለብን። መሸይኾቻችን ሁሌም ለራሳችን ዱዓ እንደምናደርገው ሁሉ ከሌላው ሰው በተለየ መልኩ በሚባል ደረጃ ለዘመኑ በዚህ ጨለማ በበዛበት ዘመን ብርሃን እየሆኑ ያሉ፣ ባጢልን እውነትን ከባጢል እየለዩ እያስተማሩ ያሉ፣ ባጢል እንዲገረስስ እውነት የበላይ ሆኖ እንዲታይ እየለፉ ያሉ በጣም ብዙ በርካታ መሻይኾች አሉና በሀገር ውስጥም በሀገር ውጭም በከተማም በገጠርም በጣም በርካታና አያሌ መሻይኾቻችን አሉ። እንግዲህ ከነኚህም መካከል አሁን ድምጻቸውን የሰማችኋቸው ሼክ መሐመድ ዑስማን በጣም ለኛ ሰዓታቸው ላይ እንግዲህ አመቻችተው በጣም ስራ ይበዛባቸዋል። ከዛ አመቻችተው ሰጠውናልና ማመስገን ልማዳችን ሊሆን ይገባል። እንግዲህ ወንድሜ መሐመድ ነጅብ ስለ ተቅዋ ካነሳ አይቀር ሁሉም ሰው እንግዲህ ቢያውቀውም ድጋሜ ደጋግመን ማስታወስ ያለብን ነገር ተቅዋ ዋናው አላህን መፍራት የሚባለው አዳኡል ዋጅባት ወጅቲናቡል ሙሐረማት ነው። አላሁ ተባረከ ወተዓላ ግድ ያደረገብንን ነገር ማድረስ መፈጸም፣ እንዲሁም እርሱ እርም ያደረገብንን የከለከለንን ነገራቶች ደግሞ አለመፈጸም፣ ያኒ ያዘዘንን መታዘዝ የከለከለንን መከልከል ነው። ዋናው ይሄ ነው እንግዲህ ተቅዋ የሚባለው። ኢዘን አንድ ሰው ተቅዋ ወይንም ይሄ የተቀይነት ደረጃን ለመድረስ መልፋት፣ መትጋት፣ መጣር አለበት። ነፍሱን ማሰብ፣ መተሳሰብ፣ ነፍስያው ጋር መተሳሰብ፣ ምን ሰራው፣ የት ወጣው፣ የት ገባው ብሎ ማለት አለበት። ሙሐሰበቱ ነፍስ ያስፈልጋል። አንድ ሰው ቀኑን ሙሉ እንግዲህ በጣም ብዙ በርካታ ስራዎችን ይሰራል። የሚሰራቸው ስራዎች መጥፎም ሊሆን ይችላል፣ አላህ ይጠብቀን። ጥሩና ኸይር ስራም ሊሆን ይችላል። ኸይር የምንሰራውን ደግሞ አላህ በዛ የምንዘወትር ያድርገንና ኢዘን ሰው ራሱን የሚያስብ የሚያወጣ የሚያወርድ ከሆነ ተቅዋ ወደ እርሱ እንዲመጣ ወይንም የተቅይነት ደረጃን ለመድረስ መንገዶቹ አጭር ይሆኑለታል ማለት ነው። እንዲሁም ሙሐሰበቱ ነፍስ የሚያደርግ ከሆነ እንግዲህ አላሁ ተባረከ ወተዓላ በቁርአን እንደነገረን ወልተንዙር ነፍሱ ማ ቀደመት ሊገድ፣ ነፍስ ለነገ ያዘጋጀችውን ትመልከት። አይ ነዝረ እዕቲባሪን ወተፈኩር፣ የማስተንተንና የማሰላሰል ምልከታን ትመልከት። ገድ ሲባል እዚህ ጋር የተጠቀሰው የተፈለገው እንግዲህ አኺራን ነው፣ ቅያማን ነው። አንድ ነፍስ ለቅያማ ምን እንዳዘጋጀች ቆም ብላ ታስብ፣ ታስተንትን ይለናል አላሁ ተባረከ ወተዓላ። እንግዲህ የዚህ የቁርአን አንቀጽ የሚያስረዳን ምንድን ነው? ሙሐሰበቱል ዓብድ ነፍሰሁ፣ አንድ ባሪያ ነፍሱን ሙሐሰባ ማድረግ፣ መተሳሰብ፣ check ማድረግ፣ ምን ሰራች፣ ምን አጠፋች፣ ምን አለማች የሚለውን ሙራቀባ ማድረግ እንደሚገባው ያስረዳናል። አንድ ሰው ደግሞ ሙሐሰበቱን ነፍስ ወይንም ነፍስያውን ሒሳብ የሚያደርግ ከሆነ ምን የሚያገኘው ጥቅም ይኖራል የሚለውን ደግሞ ኢንሻአላህ ቆየት ብዬ ወደ ኋላ የማስታውሳችሁ ይሆናል። አሁንም እያደመጣችሁ የምትገኙት ተወዳጁን የሐበሻ እስላማዊ ሬዲዮ ፕሮግራማችንን ነው። አስከትለን ደግሞ ወደ እናንተ የምናደርሰው በሳምንቱ በዓለማችን ብሎም በሀገራችን የተሰሙ አዳዲስ መረጃዎችን ወደ እናንተ አጠናቅረን የምናደርስበት አዲስ ጣዕም ሐበሻ ሬዲዮ ፕሮግራማችን ነው የሚሆነው። ወደዛ ነው የምወስዳችሁ። አብራችሁን ቆዩ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናገድበት ልዩ መሰናዶ ነው። አዲስ ጣዕም።
የተከበራችሁ አድማጮቻችን፣ አሁን ደግሞ አዲስ ጣዕም ፕሮግራማችን ወደ እናንተ መድረሱን ይቀጥላል። ከሀገር ውስጥ መረጃዎች ስንጀምር መንግስት እንግዲህ ከሚያቀርባቸው 362 መሰረታዊ መድኃኒቶች ውስጥ በሀገር ውስጥ የሚመረቱት 97ቱ ብቻ ናቸው መባሉ ታውቋል። የሕክምና ቁሳቁሶችን ሳይጨምር እንግዲህ መሰረታዊ የሚባሉ 362 በላይ መድኃኒቶች በመንግስት እየቀረበ እንደሚገኝ በአገልግሎቱ የህዝብ ግንኙነት ዳይሬክተር አቶ አወል ሐሰን ተናግረዋል። ከነኚህም ውስጥ እንግዲህ 97 የሚጠጉ የመድኃኒት አይነቶች በሀገር ውስጥ አምራቾች የሚቀርቡ ሲሆን አጠቃላይ ዋጋቸውም 5 ቢሊየን ብር ድረስ የሚያወጡ መሆናቸውን አገልግሎቱ አስታውቀዋል። የኢትዮጵያ መድኃኒት አቅራቢ እንግዲህ በመጪዎቹ 3 ዓመታት የሀገር ውስጥ መድኃኒት ምርት አቅርቦትን ወደ 70% ለማድረስ እየሰራ ነው ተብለዋል። ወደ ሌሎች ሀገራት ዜና ስናመራ ደግሞ እንግዲህ ትራምፕ ስልጣን ከመያዛቸው በፊት የጋዛን ጦርነት ለማስቆም ዲፕሎማሲያዊ እንቅስቃሴ መጀመራቸው ተነግሯል። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በጥር 20 በሚደረገው በዓለ ሲመታቸው ከመድረሱ በፊት ለጋዛው ጦርነት መፍትሄ ለመስጠት ዲፕሎማሲያዊ እንቅስቃሴ መጀመራቸው ተሰምቷል። የዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ የጋዛን የተኩስ አቁምና የታጋቾችን መለቀቅ ስምምነት ላይ ለመምከር ወደ ኳታርና ወደ ተወረረችው የፍልስጤም ግዛት መጓዛቸውን ሮይተርስ ምንጮቹን ጠቅሶ ዘግቧል። እንግዲህ በትራምፕ አስተዳደር የቀጠናው መልእክተኝነት ስፍራን በይፋ የሚረከቡት ስቲቭ ዊትኮፍ ከአይሁድ ጠቅላይ ሚኒስትር ጋር ከአይሁዶች ጋር እንዲሁም በኳታር ጠቅላይ ሚኒስትር ሼክ ሙሐመድ ቢን አብዱራህማን አልታኒ ጋር መወያየታቸው ተዘግቧል። በሀገረ ብሪታንያ ሙሐመድ የሚለው ስም ቁጥር አንድ የህፃናት ስም ሆኖ ተመዝግቧል። ስም ከማህበራዊ ማንነት መገለጫዎች መካከል እንግዲህ አንዱ ሲሆን ወላጆች ለልጆቻቸው ከማንነታቸው ጋር ተያያዥ የሆኑና ትርጉም የሚሰጡ ስሞችን ይሰጣሉ። ታዲያ እንግዲህ የብሪታንያ ብሔራዊ መረጃ ማዕከል ባወጣው መረጃ በ2023 ዓመት ውስጥ ከተወለዱ አጠቃላይ ህፃናት ውስጥ ሙሐመድ የሚለው ስም የተሰጣቸው ህፃናት ቁጥር በጣም ከፍተኛ ሆኖ መመዝገቡ ተረጋግጧል። አላሁ አክበር። የነቢዩ ዓለይሂ ሰላቱ ወሰላም ስም ሲጠራ አሁንም ሙሐመድ የሚለው ስም ሲጠራ የእሳቸውን ስም ነውና የሚያስታውሰን በጣም ደስ የሚል መረጃ ነው። የተከበራችሁ አድማጮቻችን፣ አሁንም እንግዲህ እያደመጣችሁ የምትገኙት ሀበሻ እስላማዊ ሬዲዮ ፕሮግራማችንን ነው። ምዕራፍ 2 ክፍል 29ኛው ሳምንታዊ መሰናዶ ፕሮግራማችን ነው። ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።
يا مولاي زالي ظمي صل يا مولاي زالي ظمي صل يا مولاي زالي ظمي للرسول المصطفى العالمي.
صل يا مولاي زالي ظمي صل يا مولاي زالي ظمي صل يا مولاي زالي ظمي للرسول المصطفى العالمي. صل يا مولاي زالي ظمي صل يا مولاي زالي ظمي صل يا مولاي زالي ظمي للرسول المصطفى العالمي.
بسم الله الواحد الفرد ልክተበው መድሁን ልንከር ከመዲ ላወድሳቸው ልግባ መንገድ የሚያራምድ ካገኘው ሰሚ።
صل يا مولاي زالي ظمي صل يا مولاي زالي ظمي صل يا مولاي زالي ظمي للرسول المصطفى العالمي. صل يا مولاي زالي ظمي صل يا مولاي
ለጌትነቱ ለዋለው ኒዕማ ለበዛ እዝነቱ አይከበው ቦታ ስፍራው ጅሃቱ ያዘል ጀላሊ ያዘል ዘሚ።
صل يا مولاي ذا نظمي، صل يا مولاي ذا نظمي، صل يا مولاي ذا نظمي للرسول المصطفى العالمي. صل يا مولاي ذا نظمي، صل يا مولاي ذا نظمي، صل يا مولاي ذا نظمي للرسول المصطفى العالمي.
በእርሱ ተሞልቶ ህልምም ሐሳቤ ስሙ ነው ጥሜ ስሙ ረሃቤ ሙሐመድ ሲባል ይደሳል ልቤ ዛዴ ቀለቤ ጦይፉ ሁያሚ።
صل يا مولاي ذا نظمي، صل يا مولاي ذا نظمي، صل يا مولاي ذا نظمي للرسول المصطفى العالمي. صل يا مولاي ذا نظمي، صل يا مولاي ذا نظمي، صل يا مولاي ذا نظمي للرسول المصطفى العالمي.
ስሙ ተጋብቶ በስጋም ነፍሴ ሆኖ እህል ውሃ መዋቢያ ልብሴ ሙሐመድ ይላል ቀለም ምላሴ ሻፊ ዋሴ የውመል ቂያሚ።
صل يا مولاي ذا نظمي، صل يا مولاي ذا نظمي، صل يا مولاي ذا نظمي للرسول المصطفى العالمي. صل يا مولاي ذا نظمي، صل يا مولاي ذا نظمي، صل يا مولاي ذا نظمي للرسول المصطفى العالمي.
ፀሐይ ጨረቃ ቢተባበሩ በቀን በማታው ደምቀው ሊያበሩ ጀማሉን አይተው ሊወጡ አፈሩ ሆነና ኑሩ ሁሉን አድካሚ።
صل يا مولاي ذا نظمي، صل يا مولاي ذا نظمي، صل يا مولاي ذا نظمي للرسول المصطفى العالمي. صل يا مولاي ذا نظمي، صل يا مولاي ذا نظمي، صل يا مولاي ذا نظمي للرسول المصطفى العالمي.
አጀብ ጀማሉ መገን ውበቱ ኑሮ ቢያበራ ገና ከፊቱ ችላ መቻይታው የገዛ እናቱ ጠፋ ብልሃቱ ላየም ለሰሚ።
صل يا مولاي ذا نظمي، صل يا مولاي ذا نظمي، صل يا مولاي ذا نظمي للرسول المصطفى العالمي. صل يا مولاي ذا نظمي، صل يا مولاي ذا نظمي، صل يا مولاي ذا نظمي للرسول المصطفى العالمي.
እንኳኑ ብሎ ዘርግቶ ማዲ ፈገግታው ብቻ ይሞላል ሆዴ አንተዬን ደርሶ ማን ሊውደድ ሰው የለም አንዴ እንደ ኢማሚ።
صل يا مولاي ذا نظمي، صل يا مولاي ذا نظمي، صل يا مولاي ذا نظمي للرسول المصطفى العالمي. صل يا مولاي ذا نظمي، صل يا مولاي ذا نظمي، صل يا مولاي ذا نظمي للرسول المصطفى العالمي.
يقول الله تعالى: وتزودوا فإن خير الزاد التقوى واتقون يا أولي الألباب። ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ አድማጮቻችን፣ አሁንም እያደመጣችሁ ያላችሁት ምዕራፍ 2 ክፍል 29 ነው። ከአዲስ ጣዕም መሰናዷችን ተመልሰናል። እንግዲህ በአዲስ ጣዕም መሰናዷችን እንደተለመደው አዳዲስ ነገራቶች የሚደርሱበት መሰናዶ ነው። ለእናንተ ይጠቅማሉ የተባሉ መረጃዎች የሚደሰሱበት ልዩ መሰናዶ ነው። አሁንም ፕሮግራማችን ተዛ እንደቀጠለ ነው። እንግዲህ ወንድም ካሊዶም የተለያዩ ነገራቶችን አንስቷል ስለ ተቅዋ። ተቅዋ የሚባለው ነገር አላሁ ስብሓነሁ ወተዓላ እንዳለን ምን ብሎናል? ወተዘወዱ ፈኢነ ኸይረ ዛዲ አተቅዋ። አላሁ ተዓላ ምን ይለናል? ስንቅን ተሰነቁ፣ ከስንቅ ሁላ ደግሞ በላጩ ይለናል አላሁ ተዓላ አተቅዋ። አንድ ሰው ከሚሰንቃቸው ስንቆች ሁሉ በላጩ አላሁ ተዓላን መፍራት ነው። አንድ ሰው ለምሳሌ ጉዞ ሊወጣ ቢል የተለያዩ አምቲዓዎችን ይይዛል፣ የተለያዩ እቃዎችን ይይዛል፣ ምግብ፣ ለትራንስፖርት የሚሆን የተለያዩ ነገራቶችን። አንድ ሰው ለአኼራ የሚሆነውን ነገር ምን ይዟል? ስንቅ። አንዳንድ ጊዜ ራሳችንን ስናስበው ስናስተነትነው መለስ ብለን ካየነው እኛ እየሰበሰብን ያለነው ልክ ወደ አንድ ሀገር እንደምንጓዝ ገንዘብ ብቻ ነው የምንሰበስበው። ይሄ ገንዘብ እውነት ለአኼራ ከቀብር በኋላ ከሞት በኋላ ለሚመጣው ለአኼራ ይሆነናል? ይሄ ዛድ ይሆነናል? ጭራሽ በአግባቡ ካልተጠቀምነው ሊሆነን አይችልም።
ስለዚህ ተቅዋ የሚባለው ነገር ከዛዶች ሁሉ ከስንቆች ሁሉ ትልቁ ስንቅ ነውና ተሰነቁ ይለናል አላሁ ተዓላ። ስለዚህ ራሳችንን ማዘጋጀት አለብን። ራሳችንን ማዘጋጀት አለብን። ውድ አድማጮቻችን፣ ይህ ተቅዋ የሚባለው ነገር ሼኻችን ምን ይላሉ? ረዲየላሁ ዐንሁ ጠሪቁ ተቅዋ አይ መኻፈቲላሂ ገይሩ ጠሪቅ ልሀዋ ይላሉ። ተቅዋ የሚባለው ነገር አላሁ ተዓላ መፍራት የሚባለው ነገር ምን ይላሉ? ይሄ ምን አይደለም፣ ጠሪቅ ልሀዋ አይደለም፣ በስሜት የሚካሄድበት መንገድ አይደለም። ምን ያስፈልገዋል? አወለን መጀመሪያ ላይ እንዳነሳ ነው ዕልም ያስፈልገዋል። ያለ ዕልም ተቅዋ ሊመጣ አይችልም። በስሜት የሚካሄድ አይደለም። መይሉን ነፍስ አይደለም። በስሜት ወዳዘነበለችበት የምንሄድ ከሆነ ኢነ ነፍሰ ለአማረቱን ቢሱእ፣ ነፍስያ በመጥፎ ነገር ነው የምታዘው እንጂ በጥሩ አታዘንም። ስለዚህ ተቅዋ መንገድ አይደለም፣ ነፍስያ መይል የምታደርግበት አይደለም። النفس تميل إلى الحرام إلى المعاصي ይላሉ። ነፍስያ ወደ ምንድን ነው የምታዘነብለው? ወደ ሐራም ወደ ወንጀል ነው የምታዘነብለው። والتقوى تحجز الإنسان عن المحرمات التي تشتهيها النفس። ምን ይላሉ? ተቅዋ የሚባለው ነገር የሰው ልጅ ሐራም ላይ እንዳይወድቅ ያ ስሜቱ ነገር ከሚገፋፋው ነገር ምን ታደርገዋለች አሉ? ትቆጥበዋለች፣ ትጋርድለታለች። አላሁ ተዓላን የሚፈራ ከሆነ ነፍስያውን ይኸልፋታል፣ ይቃረናታል። ነፍስያው የምትለውን ስሜቱ የሚለውን አይሄድለትም። ምክንያቱም አላሁ ተዓላን ስለሚፈራ። ስለዚህ ውድ አድማጮቻችን በሁልጊዜ ሁልጊዜ ሁልጊዜ ደዋመን ዳኢመን ሁልጊዜ አላሁ ተዓላ ልንፈራ ይገባል። ቁጭ ስንል፣ ስንነሳ፣ ስንሰግድ፣ ስንጾም፣ መንገድም ላይ ሁነን ቤታችንም ሁነን በማንኛውም time አላሁ ተዓላን መፍራት አለብን። ብቻችንንም እንሁን፣ ምክንያቱም አላሁ ተዓላን ነው የምንፈራው እንጂ ለሰው ብለን አይደለም የምንንቀሳቀሰው። ሰዋየኝ አላየኝ ብለን አይደለም አላሁ ተዓላን የምንፈራው። ኢነማ አላሁ ተዓላ ሁወ ዓሊሙን፣ አላሁ ተዓላ አዋቂ የሆነ ጌታ ነው። ስለኛ የምንሰራውን ሁሉ ነገራችንን የሚያይ ጌታ ነው። ስለዚህ በማንኛውም ሁኔታና ሐል አላሁ ተዓላን መፍራት አለብን። ውድ አድማጮቻችን፣ አሁንም ፕሮግራማችን መሰናዷችን እንደቀጠለ ነው። ቀጣዩ መሰናዳችን የሚሆነው ከአድማጮች መድረክ መሰናዷችን ነው። ያው እንደሚታወቀው ከእናንተ የደረሱንን ጥያቄዎች ወደ እናንተው መልሰን በዶክተር ሼክ አቡበከር ሱለይማን አስመልሰን የምናደርስበት ልዩ መሰናዶ ነው። ጥያቄዎቻችሁን ማድረሻችሁን ስልክ ቁጥር ለማስታወስ ያክል 0947 1097 21 ወይም 0917 12 96 65 ላይ ልታደርሱን ትችላላችሁ። ወደ እናንተ የምናደርሳቸው ምላሾቹን የምናደርሰው ጥያቄዎች ቀደም ብለው የመጡትን ተርቲቡን ጠብቀን ነው የሚሆነው። ካልተመለሱላችሁ ደግሞ እንድትታገሱን በትህትና እንጠይቃለን። ውድ አድማጮቻችን፣ አሁን ቀጥታ ወደዛ እናልፋለን። አብራችሁን ቆዩ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
የተከበራችሁና የተወደዳችሁ አድማጮቻችን፣ አሁን ደግሞ ከእናንተ የመጡ ጥያቄዎችን ወደ እናንተ ምላሾቻቸውን የምናደርስ ይሆናል። ዛሬ በተለየ መልኩ እንግዲህ ሁሉም ጥያቄዎች ለዛሬ ወረፋ የተያዙት የድምፅ ጥያቄዎች ናቸው። እንደሚከተለው ወደ እናንተ ከምላሾቻቸው ጋር የምናቀርብ ይሆናል። መልካም ቆይታ ይሁንላችሁ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ኡስታዙና እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ መልካም። ኡስታዝና ጓደኛዬ ጥያቄ ጠይቂልኝ ብላኛለች። ባረከላሁ ፊኩም። እናንተ ደግሞ ማችሉት ከሆነ መውላ ነገ ጥያቄ እንደምታስመልሱልኝ ተስፋ አለኝ። ጥያቄዋ ምን ነበረ? የመጀመሪያ ያው ትዳሯን ከያዘች የመጀመሪያ አንድ ልጅ ወልዳ ወደ 8 ወር 9 ወር ሲሆነው ከወለደች በኋላ ማለት ነው። እና ያመው ነበር አለች እንደወለደችም። ከዛም በኋላ ከወለድኩኝ በኋላ መርፌ ይጠቀም ነበር አለች። ያ መርፌ ደግሞ እየጎዳኝ ሲመጣ መርፌውን አወጣሁት። መርፌ ሳወጣ ደግሞ ሳላስበው እርግዝና ተፈጠረብኝ። ልጁም ህመምተኛ ነበር አለች በዛን ሰዓት ማለት ነው። ከዛ ከባሌ ጋር ተወያየንና ይሄን ጽንስ አስወረድ ነው አለች። 1 ወር ምናምን የሆነው ጽንስ እና ከዛም በኋላ ደግሞ ወደ 2 አመት ምናምን ከቆዩ በኋላ ሁለተኛ ልጅ ወልደዋል። ሴት ልጅ ማለት ነው።
እችንም ሴት ልጅ ከወለዱ በኋላ እንደዚሁም በቆይታ መሀል ያሉ እንደዚሁ መርፌ ስትጠቀም ቆይታ ሁለተኛም ያው ጽንስ ተከስተዋል። በዛን ሰዓት ደግሞ ያ ጽንስ የተከሰተበት ሰዓት እሷ ወደ ውጭ ሀገር ለመውጣት የጨራረሰችበት ጊዜ ነበር ማለት ነው። እና እንደዛውም ከሱ ጋር ተወያይቼ ጽንሱን አወረድኩት፣ ሁለተኛ ዙር ማለት ነው። እና ወንጀል መሆኑን አውቃለሁ፣ ግን ይሄን ያህል ከባድ ወንጀል መሆኑን ደግሞ አላውቅም። ይሄን ደግሞ ያወቅኩትኝ እኔ ስደት ከመጣሁ በኋላ ነው። እና ምንድነው ማድረግ ያለብኝ ብለሽ ጠይቂልኝ ብላኛለች። እናንተም ቢሆን መውላና ኢንሻአላህ እንደምትመልሱልኝ ተስፋ አለኝ። በጣም ሀቂቀተን ቅርብ ጊዜ ነው የመጣችው እና አሁን ደግሞ ደርስ ምናምን ስትሰማ ሀቂቃ በጣም ከባድ ሁኔታ ነው ያለችውና ኢንሻአላህ እስቲ ምን ማድረግ እንዳለባት ደግሞ እንዲነግሩኝ ማለት ነው።
ጽንስን ማስወገድ የሚባለው ወይም አንዲት ሴት ጽንሷን ማቋረጥ፣ ማጨናገፍ ወይም ማስወረድ የሚለው ክልክል የሚሆነው ሸሪዓ ላይ ሐራም የሚሆነው ሩህ ከተነፋበት በኋላ ነው። ይሄ ደግሞ ከባድ ወንጀል ነው የሚሆነው። ሩህ የሚነፋው ደግሞ 4 ወር ከሞላው በኋላ እንደሆነ ሐዲሱም ይነግረናል፣ ከዛ በፊት ሳይሆን። ስለዚህ ሩህ ሳይነፋበት በፊት መድኃኒት ወስዳ በመሳሰለው አስወግዳው ከሆነ የሐራም አይደለም። ለምን ጽንስ አጨናገፍሽ ተብላ ወንጀል ላይ አትወድቅም። እንኳን ከቢራ ሶጊራ ላይም አትወድቅም። ስለዚህ በማጨናገፏ ምንም አይነት ወንጀል ወይም ደግሞ ኢስም የለባትም ነው ማለት ነው። ወንጀል የሚኖረው ያው ምናልባት ምክንያታዊ ሳትሆን አውረትን መክፈት የመሳሰሉ ነገሮች ላይ ከደረሰች ያው ሐራም ላይ ልትወድቅ ትችላለች። በአብዛኛው መድኃኒት ወስደው ጽንስ ያጨናግፋሉ። ከዛ በኋላ ግን ማህፀን መታጠብ አለበት፣ አለዚያ ከባድ ጉዳት ያመጣብሻል ብለው ሐኪሞች ታማኝ ሲቃ የሆኑ ሐኪሞች ይነግሯታል። ያንን ለማድረግ ስትል ማህፀኗን ታሳጥባለች ወይም ደግሞ የቀሩ ነገሮች መጽዳት አለባቸውና ያንን ማጸዳት ስራ ትሰራለች። ያን ስታደርግ አውረቷን መክፈት ግድ ይሆንባታል። ይሄኔ ከጉዳት ለመጠበቅ ወይም ከጉዳት ራሷን ለመጠበቅ ያደረገችው ስለሆነ ወይም የሕክምና አንዱ ምክንያት ተብሎ ስለሚቆጠር በዚያ ላይ ወንጀል ላይ አትወድቅም። ከዚያ ውጪ ዝም ብላ አውረትን ያለ ቦታው መክፈት አውረት የመክፈት ወንጀል ያው ሰጋኢር ላይ ትወድቃለች። ጽንስ የማቋረጡ ግን ሩህ እስካልተነፋበት ድረስ ከቢራ መሆነ ሰጊራ ወንጀል ላይ አትወድቅም ነው። አንድ የምታርገው ሁለት የምታርገው ምንም ያው ነው። ዋናው ብቻ ከ4 ወር በፊት ይሁን።
السلام عليكم ورحمة الله وبركاته። بارك الله فيكم وجزاكم الله خيرا። إن شاء الله تعالى ጥያቄ ነበረኝ ጠይቅ ተብዬ ነው። ምን ይላል ጥያቄው? በእኛ ሀገር አብዛኛውን የሚቀራው በመዝሀብ ደረጃ የኢማሙ አቡ ሐኒፋ መዝሀብ ነው አለ እና እኔ ደግሞ ወደ ስደት ከወጣሁ በኋላ ያኔ እኔ የሞከርኩት ከሀገሬ ሳለሁ እኔ የሞከርኩት በኢማሙ አቡ ሐኒፋ መዝሀብ ነው ትንሽ የሞከርኩት። ወደ ስደት ከወጣሁ በኋላ ግን እየተቀራ ያገኘሁት ሁሉ ምንድነው በኢማሙ ሻፊዒ መዝሀብ ነው። እኔም ያው ስራ ከምፈታ ማወቁ ጥሩ ነው ብዬ እየተማርኩኝ ነውና አንዳንድ ነገሮች ላይ እየተመሳሰለብኝ አንዴ በሻፊዒ አንዴ በአቡ ሐኒፋ ሰራለሁኝ። እንደዚህ አሁን ደግሞ በአቡ ሐኒፋ ማላቃቸውን አንዳንድ ሁክሞች በኢማሙ ሻፊዒ ካወቅኳቸው በዛ ሰራለሁኝ። በተቃራኒውም ደግሞ እንደዛ ማለት ነው። እና አሁን ይሄን ማድረጊያ አንዴ ከዛ አንዴ ከዚህ እያረኩ መስራቴ ተመሳስሎብኝ እንዴት ይታያል? ምንስ ማድረግ ነው ያለብኝ? በባለፈው ደርሳችሁ ላይ አንድ ሰው በአንድ መዝሀብ ነው እንጂ መስራት ያለበት ከዛ ከዚህ ማለት የለበትም ስትሉ ሰምቻችሁ ነበርና እና አሁን የኔ ተመሳስሎብኝ እንደዚህ ማድረጌ እንዴት ይታያል ነው የሚለው። አፍወን record አስረዘምኩኝ። بارك الله فيكم وجزاكم الله خيرا። السلام عليكم።
አንድ ሰው በተማረው ባወቀው መዝሀብ ሊሰራ ይችላል። የተማረው መዝሀብ ሻፊዒ ሊሆን ይችላል። ሌላ ሀገር ሲሄድ ደግሞ የሐነፊያ መዝሀብ ዑለማዎች የሚከተሉ ዑለማዎች ያሉበት ወይም ያንን የሚያስተምሩ ዑለማዎች ያሉበት ቦታ ሊሄድ ይችላል። ያኔ ከነሱ ደግሞ ተምሮ አሊያም መሳኢሎችን እያወቀ እንዲህ ነው እንዲህ ነው ብሎ እየተነገረው በዚያ መልኩ ሊሰራ ይችላል። ስለዚህ መዝሀብ መቀያየር ወይም ከአንዱ መዝሀብ ወደ ሌላ መዝሀብ መሄዱ ችግር የለውም። ይሄኛው መዝሀብ አውቆት ይሰራበት ነበር፣ ወደ ሌላኛው ሲመጣ ዝም ብሎ በጭፍን ሳይሆን አውቆበት ከሰራ ወይም ደግሞ ዒልም ኖሮት ይሄ ይቻላል አይቻልም የሚለውን ተምሮ እስከሰራ ድረስ ምንም አይነት ችግር የለውም። ለምን መዝሀብ ቀየርክ አይባልም። አምይ ራሱ መዝሀብ የለውም ይባላል። ማለትም ዓሊሞች በሚሰጡት ፈትዋ ሊሄድ ይችላል። ዛሬ በሐነፊያ የሚቀጥለው በማሊክያ ቢሰጡት፣ ሌላ ጊዜ በሐንበሊ መዝሀብ ፈትዋ ቢሰጡት፣ በየትኛው መዝሀብ ሊሰራ ይችላል። ዓሊምን ጠይቆ መስራት ብቻ ነው።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ጥያቄ ነበር ስለ ኒካህን በተመለከተ። አንድ ሴት ከባሏ ጋር ከተለያየችበት ሰዓት ጀምሮ ከ3 ዓመት በኋላ እንዴት ማግባት ትችላለች ወይ ነው። ኒካህ ግን አልወረደ፣ ኒካህ የሚባለው ነገር እያለ እንዳለ ነው። አውርድልኝ ብላ ስጠይቀው ሊያወርድላት አልቻለም። እሱ ግን ሌላ አግብቶ እየኖረው ሁለታችንንም ለማያዝ ደግሞ አይችልም። ያለችው ደግሞ ቤተሰቦቿ ጋር ልጇንም ተሳድገው ደግሞ ብቻዋን ነው። ምንም እያገዛት አይደለም። በአሁን ሰዓት ላይ ምንም እያገዛት አይደለም። ግን አሁን ማግባት እሷ ትፈልግ ኒካሁን አላወርድም ብሎ እሱ ስለመለሰላት በሸሪዓ ፍርድ ቤት ኒካህ ወርዶ እሷ ሌላ ማግባት ትችላለች ወይ ነው ጥያቄው። እና ትችላለች ወይስ አትችልም? እንዴት ነው በሸሪዓ ሲታይ ነው ጥያቄው። ባረከላሁ።
አንዲት ሴት ኒካህዋ እስካለ ድረስ ካልተፈታች የሌላ ባል ማግባት አትችልም። ምንም ይሁን ምን ምክንያቱ እሷ የምትፈታበት ምክንያት ካላት ፍቺው እንዲከሰት ማድረግና ለምሳሌ ቃዲ ዘንድ በመሄድ ሐቋን በመጠየቅ ይሄን ሐቄን አልሰጠኝምና አለያዩኝ ብላ ጠይቃ ያው በሸሪዓ ፍርድ የሚቻሉበት መለያየት ያለባቸው ወይም ደግሞ መፍታት አለበት ተብሎ የሚገደድበት ቦታ ሲሆን ቃዲው አስገድዶ እንዲፈታ ያደርገዋል። አሊያም ደግሞ ይሄ የማይሆን ከሆነና እሱ ማይችል ከሆነ ወይም ያንን ማድረግ ፈቃደኛ ካልሆነ በቃዲዎች በራሳቸው በኩል ኒካሑ እንዲፈርስ ያደርጋሉ። ወደ ፈስኽ ይኬዳል። ያ ባልሆነበት መልኩ ግን ተራርቀው መቆየታቸው ብቻ አመትም 2 ዓመት 3 ዓመት የሚቆዩ ሌላ ባል ማግባት አያስችላትም። ፈትቼሻለሁ የሚለውን ቃል ሲናገር ብቻ ነው። ወይም ኒካሁን አንድ ላይ ተስማምቶ ሲያፈርሱት ነው ወደ ሌላ ባል መሄድ የምትችለው ዒዳዋን ጨርሳ። ስለዚህ ቃዲ ጋር መሄድ እችላለሁ ወይ በሸሪዓ ፍርድ ቤት? አዎ፣ ሐቅ እስካለሽ ድረስ ይሄ ሰው ነፈቃ እያደረገልኝ አይደለም፣ ዞር ብሎ አያየኝም። ያው ይሄ ራሷን ፍቃደኛ አድርጋ አብራ በኖረችበት ሰዓት ነው እንጂ ሰው አንዲት ሴት ሸሽታ ከወጣች በኋላ ነፈቃ እያደረገልኝ አይደለም ብላ መክሰስ አትችልም። ወይም እሱን ተገና አድርጋ ፍቺ መጠየቅ አትችልም። አብራው ባለችበት ራሷን ሙመኪን አድርጋ ለሱ ፍቃደኛ ሆና መስጠት የምትችልበት ወቅት ላይ ሆና ግን ነፈቃ ማያረግላት ከሆነ ወይም አስቀምጧት ተቀመጭ ብሏት እሱ ክፍለ ሀገር የሚሆን ከሀገር ውጪ የሚሆን ሄዶ ነፈቃ ማይልክላት ከሆነ ዝም ብሎ ቁጭ ያረጋት እቃ አይደለችምና በራሱ ኒካሁን አውርድልኝ ልትለው ትችላለች። አይ ካለ ቃዲ ዘንድ ሄዳ በቃዲ በኩል ልትፈታ ወይም ኒካሁ ፈስኽ ሊደረግ ይቻላል።
የተከበራችሁ አድማጮቻችን እንግዲህ የውዱ ሼኻችንን ምላሽ ሰምተን በድጋሚ ተገናኝተናል። ስለ ሙሐሰበቱ ነፍስ፣ ራሳችንን ነፍሳችንን ሒሳብ ማድረግ፣ መቆጣጠር፣ መከታተል ስለሚሉት ትንሽ አንስቼላችሁ ነበርና ዑለማዎች ምን ይላሉ? ሚን ተመራቲ ሙሐሰበት ነፍስ፣ ራስንና ወይንም ነፍስን ሙሐሰባ ሒሳብ በማድረግ ከሚገኙ ጥቅሞች መካከል አንደኛው አንድ ሙእሚን እንግዲህ ነፍሱን ሒሳብ ሲያደርግ የራሱን አይብና ነውሮች መመልከት ይጀምራል። ሱብሓነላህ። ሰው የራሱን ነውር ከተመለከተ ደግሞ በአላሁ ተባረከ ወተዓላ አላሁ ተባረከ ወተዓላን መገዛት በሚገባው ደረጃ መልኩ ሳይገዛ ያኒ በዒባዳ ደካማ የሆነ መሆኑን ይረዳል ማለት ነው። ዒባዳ በሚያደርግበት ሰዓት ዒባዳን አሟልቶ የማይሰራ ባሪያ ሆኖ ራሱን ያገኘዋል። ይህ ደግሞ ዒባዳውን አጠናክሮና አሳምሮ እንዲሰራ እድልን የሚከፍት የሚሆን በር ነው ማለት ነው።
እንዲሁም ደግሞ ፈየዝዳዱ ተዋዱዓን መተናነስን ይጨምራል። ሰው ነፍስያውን ሁሌም የሚተሳሰብ ከሆነ የሐቂቃ ሙተዋዲዕ የሚተናነስ ይሆናል። እንዲሁም ወዩቅቢሉ ዐላ ጣዓት ላሂ ዐዘ ወጀል ወደ አላህ ዒባዳ አላህን ወደ መገዛት ሁሌም ይቻኮላል። ምክንያቱም ነፍሱን ሒሳብ ሲያደርጋት ምንም ኸይር ስራ ሰርታ ስለማያገኛት ጌታዬን መገዛት አለብኝ፣ ገፍላ ላይ ነኝ፣ ስለዚህ ከገፍላዬ ወጥቼ አላህን ልገዛ ብሎ ወደ ዒባዳ ይቻኮላል። እንዲሁም ያኒ አሁንም ዒባዳ ላይ ኢጅቲሃድ ያደርጋል፣ ይጥራል፣ ይለፋል ወደ አላሁ ተባረከ ወተዓላ ለመቃረብ፣ የአላህን ውዴታ ለማግኘት፣ ወደ ወልዮች ተርታ ለመሰለፍ ሁሌም ይሮጣል፣ ይገሰግሳል። እንዲሁም በተጨማሪ በቀልቡ ላይ ምን ይታደሳል? ተውበት፣ አላሁ ተባረከ ወተዓላን መሀርታ መጠየቅ፣ ወደ አላህ መመለስ፣ ለሰራቸው ወንጀሎች መጸጸት፣ ይህ ልቡ ላይ የጎለበተ ይሄዳል ማለት ነው። ለሰራት እያንዳንዷ ወንጀል ትልቅም ትሁን ትንሽ ወደ አላሁ ተባረከ ወተዓላ ተውበት ማድረግ እንዳለበት ነፍሱን ሒሳብ በማድረጉ ያገኛል ማለት ነው። የተከበራችሁ አድማጮቻችን ሁላችንም ነፍሳችንን ሒሳብ ማድረግ እንዳለብን ለማስታወስ እወዳለሁኝ። የተከበራችሁ አድማጮቻችን እንግዲህ ቀጣይና የመጨረሻ ፕሮግራማችን የትረካ ፕሮግራማችን ነው የሚሆነው። መልካም ሳምንት ይሁንልን። ትረካው ይቀጥላል። አብራችሁን ቆዩ።
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቆ ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
على النبض قالوا وصلنا المدينة።
ከቀደምት ነገስታቶች መካከል አንዱ ንጉሥ በሚኖርበት ከተማ መስጅድን መገንባት ፈለገ። በግንባታውም ማንም ሰው በገንዘብም በጉልበትም እንዳይጋራውና እንዳያግዘው ጥብቅ ትዕዛዝን አሳለፈ። በስተመጨረሻም የመስጅዱ ግንባታ ተጠናቀቀ። ንጉሱም ከመስጅዱ በር ላይ የእርሱ ስም እንዲጻፍ አዘዘ። ከሌሊቶች በአንዱ ሌሊትም ይህ ንጉሥ ህልምን ተመለከተ። በህልሙም መላኢካዎች ከሰማይ ወርደው የንጉሱን ስም ከመስጅዱ በር ላይ ሰርዘው በእርሱ ቦታ የአንዲትን ሴት ስም ሲጽፉበት ተመለከተ። ንጉሱም ከእንቅልፉ በድንጋጤ ተነሳ። ስሙ ከመስጅዱ በር ተሰርዟል ወይንስ እንዳስጻፈው ነው የሚለውን ለማረጋገጥ ወታደሮቹን ላካቸው። ወታደሮችም ስምህ እንደነበረው ነው፣ አልተሰረዘም አሉት። በሁለተኛው ሌሊትም ያንኑ ህልም በድጋሚ ተመለከተው። ከእንቅልፉ ሲነቃም ወታደሮቹን እንዲያረጋግጡ ላካቸው። ወታደሮቹም ሂደው ስሙ መስጂዱ ላይ መኖሩን አረጋግጠው ተመለሱ። ንጉሱም በጣም ተገረመ። በሶስተኛው ሌሊትም ህልሙ ተደገመ። ንጉሱም በእርሱ ቦታ ስሟ መስጂዱ በር ላይ የተጻፈላትን ሴት ሸምድዶ ከእንቅልፉ ነቃ። ይህችን ሴት በአስቸኳይ ፈልገው እንዲያመጡለትም አዘዘ። ወታደሮቹም ተከፋፍለው መፈለግ ጀመሩ። ሴትየዋንም አገኟትና ወደ ንጉሱ አመጧት። ሴትየዋም አንዲት አዛውንትና ሚስኪን ነበረች። በፍርሃትም መንቀጥቀጥ ጀመረች። ንጉሱም ጠየቃት፣ እኔ በገነባሁት መስጂድ እገዛ አድርገሻልን? እርሷም ንጉሥ ሆይ፣ እኔ የዕድሜዋ የገፋ አዛውንትና ድሃ ነኝ። መስጂዱንም ስትገነባ ማንም እንዳያግዝህ መከልከልህን ሰምቻለሁ ብላ መለሰች። እርሱም በአላህ ይሁንብሽ፣ ለዚህ መስጂድ ግንባታ ምን አበርክተሻል? አላት። እርሷም በአላህ ይሁንብኝ ምንም ነገር አልሰራሁም። ነገር ግን አንድ ቀን በመስጂዱ ጎን በማልፍበት ሰዓት ለመስጂዱ ግንባታ እንጨትና ሌሎች መሳሪያዎችን የምታጓጉዝ አንዲትን እንስሳ ተመለከትኩኝ። እርሷም መሬት ላይ ተቸክሎ በታሰረ ገመድ ታስራ ነበር። ባጠገቧም ውሃን የያዘ ባልዲ ነበር። እንስሳዋም ወደ እርሱ ቀርባ ውሃን መጠጣት ፈልጋ ገመዱ አስሮ ያዛት። የውሃው ጥምም በጣም ከብዷት ስለነበር እኔ ለአላህ ብዬ የውሃውን ባልዲ አስጠጋሁላት። ጥሟ እስኪወገድላትም ከውሃው ጠጣች። በአላህ ይሁንብኝ ከዚህ ሌላ ምንም አልሰራሁም አለች። ንጉሱም በመገረም ለአላህ ጥራት ይገባው፣ የሰራሻትን ስራ ለእርሱ ውዴታ ብለሽ ነውና አላህ ተቀብሎሻል። እኔ ደግሞ ስራዬን የሰራሁት የንጉሱ መስጂድ ተብሎ እንዲወራ ነበር፣ አላህ አልተቀበለኝም አላት። ንጉሱም ወደ አላህ ተጸጸተ፣ ተመለሰ። የአዛውንቷ ሴት ስምም በመስጂዱ በር ላይ እንዲጻፍ አዘዘ። ለእርሷም መልካምን አደረገላት። ሕይወቷ እስኪያልፍም በደስታ የሚያኖራትን ሀብት ሰጣት። ስራ የሚለካው በንያ ነው።
يا مولاي ذا نظامي صل يا مولاي ذا نظامي صل يا مولاي ذا نظامي للرسول المصطفى العالمي.
ማነው በሁሉም ፈቀው? ማነው ልባችን ይዞት የራቀው? ማነው በኑሮ ከውኑን ያሞቀው? ሙሉ ሲያልቀው ኑን ወልቀለሚ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي.
ኑሩ በአስራሩ ስንቱን አስልሟል፣ ደህኔውን ገሎ ሟቹን አቁሟል። ባሪያን አንግሶ ሹሞ ሸልሟል፣ ዳምና ጉረምርሟል ዘንቧ ለምላሚ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي.
ሐቀኛ ወዳጅ ሀሏ ያስታውቃል፣ እንደ ሳዳቶች እንቅልፍ ይርቃል፣ እንደ ጌቶቹ እንባው ይፈልቃል፣ በቁም ይወድቃል ስሙን ሰሚ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي.
አበሻን ዘልቆ ውዱ ሚነፍሰው ስንታሳደገ ስንታነገሰው፣ ከነቀለሙ ጃልን ወረሰው፣ ቀሚስ ሊያለብሰው አርጎ ከዳሚ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي.
ያን ወዳጅ የዳኖች አምባ፣ የገቶች አውራድ የሰይዱልባ፣ የሾንኬ ሸውቁ ያልከስ ሃይባ፣ ለአሪፎች ካባ ቀሚስ ሸላሚ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي.
ለቅሶዬ በዝቶ ቢጠፋም ሳቄ፣ ሚያነሳኝ ባጣም ስገኝ ወድቄ፣ ሙሐመድ በሉ ይለቃል ጭንቄ፣ ሙንተሃል ሙራድ አቅሷ መራሚ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي.
አንቱን ላይ እንጂ የያዝኩት ቀለም ከዱንያ ምሻው አንድ እንኳ የለም፣ ባንቱ ነው እንጂ ልብ ያልዋለለም፣ ያ ዘይነል ዓለም በድረ ተማሚ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي.
ዘይኔ ያንቱ ስም ሹመት ያወርሳል፣ ችግሬን ዳላይሽን ያድሳል፣ ሲጣራ ወዳይ ቶሎ ይደርሳል፣ ሐዘን ያብሳል ኸይሩል ኪራሚ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي.
ያንቱን ስም ይዞ ማንስ ከሰረ? ተተክቶ አንቱን ወድቆ ማንቀረ? ማን ተሸበረ ማን ታሞ ኖረ? ዳነ እንጂ ሻረ ወዶ ከራሚ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي.
ጅስሜ ሲደክም ሲከዳኝ ወኔ፣ ሲሞሽሽ ልቤ ሲጨልም ቀኔ፣ ሞትኩኝ ሙሐመድ ባትደርሱ ለኔ፣ አይንሁም ባይኔ ልየው ኢማሚ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي.
የኔ ማረፊያ የኔ ስመጥር፣ ላንቱማ ዋየው ሀጃ አለኝ ሚስጥር፣ አደራ ትግሩ በተኛው ቁጥር፣ እግሬ እንኳን ቢያጥር ኑ በመናሚ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي.
አርሽ እስከ ፈርሽ ከውኑን የሞላ ሰላ ሰላሙ ይውረድ ከመውላ፣ በአሕመድ ሙሐመድ በረሱልላህ ሰሊ ያ መውላ ያ ዘሊ ዞሚ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي.
ለተመረጡት ለእኛው ሙሐመድ ማለው በመጡት ወደ ሙሐመድ ነግሰው ባጌጡት ብለው ሙሐመድ ሰለዋት ይውረድ ባል በሶሕቢ።
صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي. صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي للرسول المصطفى العالمي. صل يا مولاي صل ذنبي، صل يا مولاي صل ذنبي، صل يا مولاي صل ذنبي
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።